በየዓመቱ ጥያቄ የሚጠይቅ ሰው መሆን ተገቢ አይደለም። በዚህ ዓመት አሁን ይሄ ማብራሪያ የምሰጥባቸውን ነገሮች የሰማ አንድ ሰው የዛሬ ዓመት ጥያቄ መጠየቅ የለበትም። ተመልሶለታል። ይሄን ማስታወስ ነው ያለበት። ሁልጊዜም በግልም በጋራም በስልክም በየትኛውም መጠየቂያ መንገዶች የምንጠየቀው ነው። አሳ ነው። ከአሳ ጋር በተያያዘ አንዳንዶቹ መንፈሳዊ መልክም ጭምር ይዘው የምናገኛቸው ለክርክርም የሚያሰለቹ የቤተ ክህነት የቤተ ክርስቲያንም እውቀት አለን የሚሉ ሰዎች ሳይቀር ግራ ሊያጋባ በሚችል ሁኔታ የምንመለከትበት ሁኔታ አለ። ጥያቄውና ጠያቂውን እኮ ብናይ የአሳ ስጋ ይበላል አይበላም? ጥያቄው በራሱ የሚለው የአሳ ስጋ ነው የሚለው እኮ መልስም አለው ጥያቄው። ስጋ ከሆነ አይበላም። ወደ አፍ የሚገባ ነገር አያረክስም የሚል ጥያቄ ነው። ሰዎች ይሄን መጽሐፍ ቅዱስ ላይ ወስደው ነው። መጽሐፍ ቅዱስ እንዳንበላ አልከለከለንም። ፍትሐ ነገሥት አንቀጽ 15 ላይ እንዳንበላ አልከለከለንም። ምንበላበት ጊዜና ምንበላበት ሁኔታ ምንበላው የምግብ አይነት የተለየ ስለመሆኑ ነው ያብራራለን። አትብላ አትንካ የተባለ ነገር ወደ አፍ ማስገባት ያረክሳል። ቅዱስ ስጋውን ክቡር ደሙን ወደ አፋችን ስናስገባ እንቀድሳለን። ጸበሉን ስንጠጣ፣ ቃለ ወንጌሉን ስንጠጣ፣ ሌላ አጽዳቂ የምንላቸውን ነገሮች ሁሉ ወደ አፋችን ስናስገባ እንቀድሳለን። በጾም ወቅት ምግብ ብቻ ሳይሆን አንደበት የሚጾም ማለት ምን ማለት ነው? በአእምሮ የበላይነት እግር ዓይን በጎ ሊያይ የሚችልበት፣ ጆሮ በጎ ሊሰማ ወደሚችልበት፣ አፍ በጎ ሊናገር ወደሚችልበት፣ እጅም መጽሐፍን እያገላበጠ ምጽዋትን እየሰጠ መስራት ያለበትን ሊሰራ ወደሚችልበት በአእምሮ አዛዥነት፣ በአእምሮ አለቃነት፣ በአእምሮ የበላይነት እግር ይዞ መሄድ አለበት ማለት። ከምግብ በመከልከል ብቻ ጾም አያጸድቅም። ስጋን የሚተኩ ምግቦች ተልባ፣ ሱፍ፣ ለምሳሌ ኑግ፣ ባቄላ ከቅባት ምግብ የሚከለክሉ አሉ። ስጋን ትቻለሁ በሚል ሰበብ ስጋን የሚተካ ሌላ ምግብ ከስጋ ጋር የሚጠጋጋ ሌላ ምግብ በመብላት ላይ የተሰማራ ከሆነ ይሄ ሰው እየጾመ አይደለም። ከጾም በኋላ መጠጥ የመጠጣትስ በተለይ በፍስክ ወቅት ከአቅም በላይ መጠጣት ይታያል። ይሄ ሁለት አይነት መልክ ያለው ጥያቄ ነው። አንዱ በጾም ወቅት መጠጣት ይቻላል፣ የሚጠጣው ነገር ላይ ነው እንጂ አሁን መብላትም እኮ ይቻላል፣ መጠጣትም ይቻላል፣ መብላትም ይቻላል። የሚጠጣበት የሚበላበት ጊዜ ተገድቧል። የሚጠጣው መጠጥ የሚበላው ምግብ አይነቱም የሚተገበርበትም ጊዜ ተገድቧል እንጂ መጠጥ አልተከለከለም። ለስጋ ድሎት ከሚሰጡ መጠጦች ራሳችን መከልከል በጾም ወቅት ተገቢ ነው። ሌላው ጾምና መድኃኒት ጋራ በተያያዘ የሚነሱ ጥያቄዎች አሉ። የታመመ ሰው አይጾምም። የታመመ ሰው የማይጾመው ክርስቲያን ስለሆንኩ ጾመኛ ስለሆንኩ በሚል ደሙ እየፈሰሰ ሕክምና እንዳይሄድ አልተከለከለም። ሕክምና ይሄዳል። መድኃኒት ካዘዘለት ጾሙን ሽሮ መድኃኒት ይወስዳል። የደማ ሰው፣ የቆሰለ ሰው፣ የታመመ ውጫዊም ውስጣዊም ቁስለት አለ፣ የሚታይም የማይታይም ቁስለት አለ። በዚያ መድማት በዚያ መታመም ውስጥ ያለ ሰው በጾም ውስጥ ሆኖ መድኃኒት መውሰድ የግድ ይለዋል። የጾም ስርዓት የተላለፈ ያላከበረ አማኝ ምን ያድርግ? በተፈቀደ መንገድም ባልተፈቀደ መንገድም ጾም የሚሽሩ ሰዎች አሉ። በተፈቀደ መንገድ ማለት ታመው እስኪያገግሙ ተብሎ የተፈቀደላቸው ናቸው። እነሱ ሲድኑ ንስሐ ይገባሉ። ባልተፈቀደ መንገድ ማለት አሁን ካልኩት ምክንያት ውጭ በሆነ መንገድ በማን አለብኝነት አብይ ጾምም ሌሎችን አጽዋማት የማይጾሙ ሆነው አንድ ወቅትን መጾም እንዳለባቸው ሲያስቡ ወደ መምህረ ንስሐቸው የሚመጡ አሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዛሬ ያለነው በጾም ወቅት ነው። በተለይም ከሰባቱ አጽዋማት መካከል አንደኛና ዋና ብለን በስም ደረጃም አብይ ተብሎ የሚጠራው አብይ ጾም ላይ ነው የምንገኘው። ከዚህ ጋር ተያይዞ ጥያቄዎች በየጊዜው በየግልም በተቋም ደረጃ መነሳታቸው አይቀርምና ጥያቄዎች የሚነሱት ያልተመለሱ ሆነው ሳይሆን ጥያቄውን ጠይቆ የተመለሰለት አካል እየረሳ ጊዜው ሲደርስ ብቻ ወቅታዊ እያደረገ እየጠየቀው ነው እንጂ ያልተመለሱ የቤተክርስቲያን ጥያቄዎች የሉም። ትውልዱ አዳዲስ ሲሆን ጥያቄውም አዳዲስ እየመሰለ ስለሚመጣ ነው። ለመሆኑ ከጾም ጋር ተያይዞ የሚነሱ ጥያቄዎች እንዳሉ ሆኖ ጾም ምንድን ነው የሚለውን ነገር ትንሽ ማየት ስለሚያስፈልግ ጾም እንግዲህ ጾም የሚለው ቃሉ በግዕዝ ቋንቋ ነው የተጻፈው፣ እየተነገረም ያለው ግዕዝ ወረስ አማርኛ የሚባለውን ነው እየተጠቀምን ያለ ነው። ጾም በአማርኛ በቀጥተኛ አማርኛ ፍቺ ጦም ነው የሚባለው። የሀገራችን ሕዝቦች በተለይ በገጠሩ ማህበረሰብ መካከል የሚኖረው ሕዝብ እንደወረደ በትክክለኛ ቋንቋ ይናገራል። ጦም ነው የሚባለው። ስለዚህ ጾም ስንል በግዕዝ ቋንቋ መናገራችን ነው። ዞሮ ዞሮ ግዕዙንም ወደ አማርኛነት ተጠቅመ ነው። እንደዚህ ምን ማለት ነው ጾም ማለት ወይም ጹሙ ሲባል ምንድን ነው የሚሰጠው ትርጉም ከተባለ፣ ጾም ማለት ከሚበላና ከሚጠጣ እንዲሁም ለስጋ ምቾት ከሚሆኑ ከተፈለገው በላይ ለስጋ ምቾት ከሚሆኑ ነገሮች መከልከል፣ መታቀብ፣ መራቅ ማለት ነው። ያ ብቻ ሳይሆን ነፍስንም በመብላት ብቻ ሳይሆን ነፍስንም ሊጎዱ ከሚችሉ ከማናቸውም ነገሮች ራስን መራቅ መከልከል ማለት ነው። ጾም ሲባል እንደዚያ ማለት ነው። ክርስቲያን በመላ ዘመኑ ጾመኛ ነው። ያ ማለት ስጋንም ነፍስንም ከሚጎዱ በተለይም ለስጋ ከፍተኛ ጥቅም ከተፈቀደለት በላይ ጥቅም በመስጠት ነፍስን የሚጎዱ ከሚባሉ ነገሮች መራቅ መከልከል ማለት ነው። ይሄ ዘላለማዊ ወይም በመላ ዘመናችን የምንኖርበት የክርስቲያኖች ሕይወት ሆኖ በዋናነት ግን ጾም ተብሎ የሚጾምባቸው ሰባቱ አጽዋማት ተወስነዋል። ከዓመት እስከ ዓመት ከክፉ ነገር መከልከል እንዳለ ሆኖ ማለት ነው። ስለዚህ ጾም ማለት መከልከል፣ መታቀብ፣ መቆጠብ፣ መራቅ ማለት ነው ከእንደነዚህ አይነት ጠቃሚ ካልሆኑ ነገሮች። ጾም እንዲሁ ዝም ብሎ በደመ ነፍስ ወይም በሰዎች ፍላጎት ላይ የተመሰረተ ወይም እንደዚህ አይነት ሳይሆን ጥንተ አመጣጡንም ስናየው የተመሰረተው በገነት ነው። የተመሰረተው በአንድ ዓመተ ዓለም ነው። የተመሰረተው በእግዚአብሔር በኩል ነው። እግዚአብሔር ጹሙ ብሎ አዋጅ አውጆ ነው ያስጀመረው። የመጀመሪያ ጾም የጀመረው አዳም ነው። ዕፀ በለስን አትብላ ማለት ጹም ማለት ነው። አትብላ ማለት የብላ ተቃራኒ ስለሆነ አትብላ ማለት ጹም ማለት ነው። እና የኢትዮጵያ ቤተክርስቲያን በፍትሐ ነገሥት በአንቀጽ 15 ላይ ስታስተምር ጾምን የጀመረ አዳም እንደሆነ ነው። ዕፀ በለስን አትብላ ሲለው እግዚአብሔር ክልከላ ማስቀመጡ ነው። ጾም ማለት ደግሞ በባህሪው መከልከል የሚል ስለሆነ የጾም ጀማሪ አዳም ነው ብላ ቤተክርስቲያን ታስተምራለች። በዚህ መነሻነት ጾም ይጾማል ማለት ነው። ጾሙ ከብሉይ ኪዳን ጀምሮ ሰው ከተፈጠረ ጀምሮ ለሰው ልጅ ለመጀመሪያ ጊዜ ከተፈጠረ የተሰጠው ከእግዚአብሔር የተሰጠው መመሪያ ጹም የሚል ነው። አትብላ፣ ዕፀ በለስን በበላ ቀን ትሞታለህ ነው። ጹም ካልጾምክ ትሞታለህ የሚል ግልባጭ ትርጓሜ ነው ሊሰጥ የሚችለው። ስለዚህ በእድሜ ርዝማኔው፣ በትእዛዝ አወራረድ ሰንሰለቱ፣ በመጀመሪያው ሰው በአዳም በኩል እንዲነገር መደረጉ አንድ አዳም ተነገረ እንጂ እስከ ዕለተ ምጽአት ላለው አዳም እስከ ዕለተ ምጽአት ላለች ሔዋን የተላለፈ መልእክት ነው። ዕፀ በለስን አትብላ ማለት አዳምን ብቻ አይደለም። በአዳም ውስጥ ያሉ ከአዳም አብራክ የሚከፈሉ እስከ ዕለተ ምጽአት የሚኖሩ በዚህ ምድር የሚኖሩ በሰማይ ጾም የለም። በዚህ ምድር የሚኖሩ ሰዎችን በሙሉ ያካተተ ትእዛዝ ነው፣ ትምህርት ነው፣ ስብከት ነው። ደግሞ ትምህርቱ ዝም ብሎ በመከልከል ላይ የተመሰረተ በጭቆና በመጨቆን ላይ የተመሰረተ ሳይሆን አትብላ በሚል በዲሞክራሲ ዲሞክራሲ የሚባለው ነገር የምናገኘው ከእግዚአብሔር ነው። አትብላ ካለ በኋላ የለም እበላለሁ ካልክ ግን ብሎ ዲሞክራሲ የሚያስተምረው የነፃነት የሚባለውን አትብላ ከበላ ግን ትሞታለህ ማለት እግዚአብሔር አትብላ ካልኩ አትብላ ነው ብሎ እንዳይበላ ጉሮሮውን መዝጋት ይችል ነበር። እጁን መሰብሰብ ይችል ነበር። አይምሮውን መቆለፍ እየቻለ የሰው ልጅ በነፃነት ላይ ተመስርቶ መጽደቅ እንዲችል መኖር እንዲችል በማድረግ ያሳየበትም የትምህርት ክፍል ነው። የሆነ ሆኖ በብሉይ ኪዳንም ጾም ነበረ። በሐዲስ ኪዳንም ኋላ ክርስቶስ ራሱ ጾሞ በማቴዎስ ወንጌል ምዕራፍ 4 ላይ ወደ ቆሮንቶስ ገዳም ሄዶ ሰይጣንን ድል አድርጎ በምንጾም ሰዓት ሰይጣን እንደሚፈትነንና መፈተን ብቻ ሳይሆን የሚፈትነንን ጠላት ድል ማድረግ የምንችልበትን ጥበብ ጭምር በማሳየት ጾሟል ክርስቶስ። ከመጾም ባሻገር ግን ጹሙ ይለናል። የማቴዎስ ወንጌል ምዕራፍ 6 ላይ በምትጾሙበት ጊዜ ብሎ እዚያ ላይ ሲጾም ታይቶ በማቴዎስ ወንጌል ምዕራፍ 4 ላይ፣ በማቴዎስ ወንጌል ምዕራፍ 6 ላይ ደግሞ በምትጾሙበት ጊዜ እንደ ግብዞች አትሁኑ ሲል ስርዓተ ጾም ነው። በምትጾሙበት ጊዜ የሚለው ስርዓተ ጾም ነው። ጹሙ የማቴዎስ ወንጌል ምዕራፍ 12 ላይም ይሄ ጠላት ወይም ይሄ ዘመድ ይለዋል ሰይጣንን ያለ ጾም እንዲሁም ያለ ጸሎት ሊወጣ አይችልም ነው የሚለው። ስለዚህ ሰይጣንን ማስወጣት ሌሎቹንም ማድረግ የሚቻልበት እና ማድረግም ያለብን አንዳንድ ጊዜ በአንዳንድ ግለሰቦች የሚሆን በአንዳንድ አካላት ላይ ጾም ክርስቶስ ጾሞታል፣ ጾሞልናል፣ አያስፈልገንም የሚልም ሊኖር ይችላል። ግን መጽሐፍ የሚለው ግን ጹሙ ነው። ስለዚህ እንጾማለን። በምንጾሙ ጊዜ በትንሹ አንድ አራት ነገሮች ይሆኑ። ለምንድን ነው የምንጾመው የሚል ጥያቄም ሲኖር የምንጾምባቸው ምክንያቶች አሉ። የመጀመሪያው የምንጾመው የአባት ትእዛዝ ማክበር ስላለብን ነው። ጹሙ ብሎናል፣ እንጾማለን። ሁለተኛ ከቅጣት ለመዳን ነው። የነነዌን ሰዎች ስናይ ከቅጣት የዳኑት በመጾም ስለሆነ፣ በሌላ በኩል በሶስተኛ ደረጃ በጎ ገጸ በረከትን ከእግዚአብሔር ለማግኘት ነው። ሙሴ በኦሪት ዳግም ምዕራፍ 10 ላይ ስናነብ ሙሴ 40 ቀን 40 ሌሊት ስለ ጾመ ስለ ጸለየ ከእግዚአብሔር ጽላት ተቀበለ። ስለዚህ ከእግዚአብሔር አንድ ለራሱ ብቻ ሳይሆን ለሌላውም ሕዝብ ለሌላውም ትውልድ ሊጠቅም የሚችልን ነገር ለማግኘት ያንዳንዱ ሰው እንዲጾም ታዟል። ሙሴ ብቻውን ጾመ፣ ለሕዝቡ የሚጠቅም ጽላት ተቀበለ። እሱም ሕዝቡም እስከ ዕለተ ምጽአት ድረስ የሚጠቀሙበት የሚባረኩበት የቃል ኪዳን ጽላት በእጁ የተረከበው በመጾም ነው። በጾም ወበጸሎት ተመጦ ሙሴ ጽላተ አስሮነ ቃላተ ነው የሚለው። በእግዚአብሔር እጣቶች የተጻፉ አስርቱ ትእዛዛት ያሉባቸውን ጽላቶች ሙሴ ተቀብሏል ነው የሚለው። የተቀበለው በጾም ነው። ስለዚህ በጎ ገጸ በረከትን ከእግዚአብሔር ለማግኘት እንጾማለን። ሰይጣንን ከኛ ለማስወጣት ቅድም በጠቀሱት ምዕራፍ ላይ ይሄ ሰይጣን ያለ ጾም እንደማይወጣ ነው የተጻፈው። ሰይጣንን ለማስወጣት ሌላውና የመጨረሻው ትዕግስተኛ እንድንሆን አስተዋዮች እንድንሆን እንጾማለን። በተግባር እንኳን የምናየው ሰው ሳይበላ ሲጾም ውሎ ከሰዓትና በልቶ ጠግቦ የሚያቀርበውን ሰላምታ አረማመዱን፣ አካሄዱን፣ እንቅስቃሴውን እንኳን ማየት በራሱ ብቻውን በቂ ነው። ትዕግስተኛ ነው የሚሆን ሰው ሲጾም፣ አስተዋይ ነው የሚሆን ሰው ሲጾም። እግዚአብሔርንም ሰውንም ያከብራል፣ ሀገሩንም ቤተክርስቲያኑንም ይወዳል። አስተዋይነት የሚባለው ነገር አይምሮ ላይ ይኖራል። ስለዚህ እንደ ልጓም ሆኖ ማገልገል የሚችል ነው ጾም እና በዚህ ልክ መነሻ ነገር አለው። ወደ ጥያቄው ከመግባት በፊት መነሻ ነገሮች እነዚህ ናቸው እና ከዚያ ጋር ተያይዞ እንግዲህ የሚነሱ ጥያቄዎች አሉ። በጣም ብዙዎች ናቸው። ትንሾቹን ዛሬ ለማየት እንሞክራለን እና አንደኛው ወደ አፍ የሚገባ ነገር አያረክስም የሚል ጥያቄ ነው። ሰዎች ይሄን መጽሐፍ ቅዱስ ላይ ወስደው ነው ኢየሱስ ክርስቶስ ሲያስተምር የተናገረው ነው። ሰው የሚረክሰው ወደ አፍ በገባ ነገር እንዳልሆነ የተናገረው ክርስቶስ ነው። ያ ማለት ግን ርክሰት ማለት ነው። ርክሰት ማለት ነፍስ ጋር የሚገናኝ ነገር ነው፣ ከስጋ ጋር የሚገናኝ አይደለም። ወደ አፍ የሚገባ ነገር ምግብ ይገባል፣ ውሃ ይገባል፣ ሌላም አየር፣ ሌላም ሌላም ሊገባ ይችላል። ይሄ ሁሉ ነፍስን ሊያረክስ አይችልም፣ በአግባቡ ከሆነ ማለት ነው። በአግባቡ በተፈቀደለት ጊዜ እንደዚያማ ከሆነ ዕፀ በለስም ወደ አፍ ነው የገባ አላረከሰም ልንል እንችላለን ማለት ነው። ስለዚህ ዕፀ በለስ አዳምን እስከ ልጅ ልጁ ድረስ በነፍስም በስጋም በነፍስ መራቆትን በነፍስ መሞትን በነፍስ ብቻ ሳይሆን በስጋ መራቆትንም መሞትንም ነፍሳዊም ስጋዊም ጉዳት የደረሰበት ወደ አፉ በገባ ነገር ነው፣ በዕፀ በለስ ማለት ነው። ስለዚህ አትብላ አትንካ የተባለ ነገር ወደ አፍ ማስገባት ያረክሳል። መለየት ነው የሚያስፈልገው። ወደ አፍ የሚገባው የማያረክሰው የትኛው ነው? ወደ አፍ የሚገባው የሚቀድሰው የትኛው ነው? ቅዱስ ስጋውን ክቡር ደሙን ወደ አፋችን ስናስገባ እንቀድሳለን። ጸበሉን ስንጠጣ፣ ቃለ ወንጌሉን ስንጠጣ፣ ሌላ አጽዳቂ የምንላቸውን ነገሮች ሁሉ ወደ አፋችን ስናስገባ እንቀድሳለን። ወደ አፍ የሚገቡ ዕፀ በለስና ተመሳሳይ ነገሮች ከሆኑ ግን መርከስ የግድ ነው፣ አይቀሬ ጉዳይ ነው በሚል መረዳት ያስፈልጋል። እና ወደ አፍ የገባ አያረክስምና እንዲሁ ብላ፣ በግልህም ብላ፣ ተደራጅተህም ብላ፣ የፈለግከውን ብላ ተብሎ አይደለም የተነገረው። ቅዱስ ጳውሎስም የሚናገረው ሁሉ ተፈቅዶልኛል፣ ነገር ግን ብሎ ደግሞ የማይጠቅም እንዳለ ከተፈቀደው ነገር ውስጥ ተናግሯል። የተለዩ ነገሮች አሉ አድርጎ የተባሉ። ገነት ውስጥ እጽዋት አሉ የተተከሉ። እንዲያውም እኮ አዳምን የገነትን እጽዋት እንዲንከባከብ አዘዘው ነው የሚለው አይደል? ገነት ውስጥ ብዙ እጽዋት አለ፣ ዕፀ ሕይወት አለ፣ ዕፀ በለስም አለ። ከሁለቱ እጽዋት ለይቶ የማይጠቅመውን ዕፀ በለስን አትብላ ትሞታለህ ሲለው፣ ሌሎቹን ግን ሳይከለክለው እንመለከታለን። ስለዚህ ሌሎቹ እጽዋት ወደ አዳም ሲገቡ አያረክሱም፣ አያስኮንኑም፣ ያጠግባሉ፣ ይጠቅማሉ። እንደዚህ አይነት ትርጉም መሰጠት ካልቻለ ወደ አፍ በማስገባት ምክንያት ጽድቅና ኩነኔ የሚባል ነገር የለም የሚለው ጭፍን አስተምህሮ ስለሚሆን መለየት ያስፈልጋል። የሚያረክስም አለ የማያረክስም አለ ብሎ መውሰድ ይገባል ነው። በተለይ ነፍስን ከመጉዳት ጋር ተያይዞ ግን ለምሳሌ ባልተፈቀደ መጽሐፍ ቅዱስ እንዳንበላ አልከለከለንም፣ እንዳንበላ አልከለከለንም። የቤተ ክርስቲያንም አስተምሮ በፍትሐ ነገሥት አንቀጽ 15 ላይ እንዳንበላ አልከለከለንም። ምንበላበት ጊዜና ምንበላበት ሁኔታ ምንበላው የምግብ አይነት የተለየ ስለመሆኑ ነው ያብራራለን እንጂ ለምሳሌ ሰው መጾም ያለበት እስከ 9 ሰዓት ከሆነ 9 ሰዓት በኋላ አትብላ የሚል መጽሐፍ የለም። እስከ 9 ሰዓት ይጾማል። ከ9 ሰዓት ከበላ ይረክሳል። ከ9 ሰዓት በኋላ ከበላ ግን አይረክስም ማለት ነው። ስለዚህ በተፈቀደው መንገድ በአግባቡ መብላት መጠጣት አያረክስም። ከሕግ ውጭ ከሆነ ግን ወደ አፍ የሚገባ ነገር ያረክሳል በሚል በዚያ መንገድ መረዳት ጥሩ ነው። ሁለተኛው በጾም ወቅት ምግብ ብቻ ሳይሆን አንደበት የሚጾም ማለት ምን ማለት ነው? በተለይ ቅዱስ ያሬድ ይሄን በደንብ ገልጾታል። አፍ ብቻ ምንድነው? በጾም ወቅት ከሚበሉ ነገሮች ብቻ ሳይሆን አንደበት፣ ጆሮ፣ እግር፣ እጅ ሁሉም እንዲጾሙ፣ ዓይን እንዲጾም ቅዱስ ያሬድ ከምንድን ነው መጾም ያለበት ሁሉ በሚል ማብራሪያ የተጨመረበት በዜማ ድርሰቱ አከናውኖ አስቀምጦታል። ጆሮ ክፉ ነገር ከመስማት መጾም አለበት። ክፉ ነገር ከመስማት እንዴት ይቻላል? ጆሮን ደፍኖ መዋል ሊቻል ነው ወይ? እሱ ደግሞ እንዴት ይችላል? ተፈጥሯዊ ነገር ነው ሊባል ይችላል። ጆሮ ክፉ ላይሰማ በሚችልበት፣ በጎ ሲሰማ ሊውል በሚችልበት ቦታ እግር መርጦ መሄድ አለበት። እግር ጾም ይሽራል፣ ዓይን ጾም ይሽራል፣ ማየት የሌለበትን ካየ፣ ጆሮም መስማት የሌለበትን ከሰማ ጾም ያሽራል። ይህን ሁሉ ለማድረግ እግር ወደ ተቀደሰው ቦታ እንዲሄድ አእምሮ ሊያዝዘው ይገባል። አእምሮና እግር መናበብ ካልቻሉ እግር መራመድ አይችልም። አእምሮ ማያዝዘው እግር ለእንቅፋት የተጋለጠ ነው፣ ሩቅም አይሄድም፣ ሳይሻገር ነው የሚቀረው። ስለዚህ በአእምሮ አዛዥነት፣ በአእምሮ የበላይነት እግር ዓይን በጎ ሊያይ የሚችልበት፣ ጆሮ በጎ ሊሰማ ወደሚችልበት፣ አፍ በጎ ሊናገር ወደሚችልበት፣ እጅም መጽሐፍን እያገላበጠ ምጽዋትን እየሰጠ መስራት ያለበትን ሊሰራ ወደሚችልበት በአእምሮ አዛዥነት፣ በአእምሮ አለቃነት፣ በአእምሮ የበላይነት እግር ይዞ መሄድ አለበት ማለት ነው። ስለዚህ አካላት በሙሉ በጎ የሚባለውን በመስራት መጾም አለባቸው። ከእንደዚህ አይነት ነገር ከራቁ ጾም ሽረናል ማለት ነው። በአካላቶቻችን በጥቃቅንም ሆነ በተለዩ አካላቶቻችን ምክንያት ጾም ይሻራል የሚለውን መውሰድ ያስፈልጋል። ስለዚህ በምግብ ብቻ አይደለም። እንደውም እኮ ከምግብ በመከልከል ብቻ ጾም አያጸድቅም። ይሄ እንደ ትልቅ ነገር መወሰድ አለበት። ጾም ከምግብ በመከልከል ብቻ ከሆነ ምንም ሊያጸድቅ አይችልም። ምክንያቱም ምግብ ስናጣ በረሃብ እኮ የሚራበው ሰው በሙሉ ይጸድቃል ማለት ነው። የሚጠግበው ሰው በሙሉ ይኮንናል ብለን ልንወስድ ነው። ስለዚህ መጾም ካለብን ከምግብ ብቻ ሳይሆን ከምግብ በበለጠ መንገድ ቅድም እንደተነገረው ሌሎች አካላትም እንዲጾሙ በማድረግ ነው ብሎ መውሰድ ነው። ሌላውና ሶስተኛው ስጋን የሚተኩ ምግቦች ተልባ፣ ሱፍ፣ ለምሳሌ ኑግ፣ ባቄላ ከቅባት ምግብ የሚከለክሉ አሉ። በሽምብራ በቆሎ የሚጾሙ አሉ። እንደዚህ አይነት ነገሮችም ይነሳሉ ከጾም ጋር ተያይዞ። መጽሐፍ በግልጽ ያስቀመጠው በተደጋጋሚ እንደምንጠቅሰው ፍትሐ ነገሥት አንቀጽ 15 ትልቅና ወሳኝ ነው። በስርዓት መጽሐፍ ውስጥ ግልጽ ነገሮችን ያስቀመጠልን ፍትሐ ነገሥት ነው እና ይሄን ከእህል ዘሮች ከጥራጥሬም ከፍራፍሬም ከሌላ ነገሮች በዝርዝር አላስቀመጠም። ስጋ ነው የሚለው። ስጋን እንስሳትና የእንስሳት ተዋጽኦ የሆኑ በሚል በግልጽ አስቀምጦታል። እንስሳትና የእንስሳት ተዋጽኦ ማለት እንስሳት ስጋቸው ነው እንስሳት ሲል፣ ተዋጽኦ የሚባለው ደግሞ ወተት፣ ቅቤ፣ እርጎ እንደማለት ነው እንደማለት ሳይሆን፣ ስለዚህ ከእንስሳትና እንስሳት ጋር ተያያዥነት ያላቸው ነገሮች በሙሉ ጾም ያሽራሉ። ያን ግን ያን የሚተኩ ሌላ ነገሮችንም ደግሞ የለም ይሄም ይቅርብኝ የሚሉ ሰዎች አሉ። ይሄም በጎ ጥሩ አድርገዋል። ምንድነው የሚታየው በጾም ወቅት ስጋን የሚተካ እንግዲህ በሳይንሱ ስጋን 100% ይተካል የሚባል ምግብ ካለ አላውቅም፣ ግን ይኑርም አይኑርም 100% ባይተካ እንኳን በመቀራረብ ደረጃ ስጋን ሊተካ የሚችል ካለ ስጋን ትቻለሁ በሚል ሰበብ ስጋን የሚተካ ሌላ ምግብ፣ ከስጋ ጋር የሚጠጋጋ ሌላ ምግብ በመብላት ላይ የተሰማራ ከሆነ ይሄ ሰው እየጾመ አይደለም። ምክንያቱም የግድ ከስጋ ብቻ አይደለም መከልከል ያለበት፣ ስጋውን የራሱን ስጋ መቆጠብ፣ መከልከል። ስጋ እኮ ማንበላው ለስጋችን ስለሚመች ለስጋዊ ምቾት ሳይሆን ለነፍስ ምቾት የሚሆነውን የክርስቶስን ስጋ እንብላ፣ የማያጸድቀው ስጋ ይቅርብን ብለን ስለምናስብ እንጂ ስጋ በራሱ የተለየ ኃጢአት ሆኖም አይደለም። ስጋ መብላት ኃጢአት ሆኖ ሳይሆን ስጋ በበላን ቁጥር ስጋችን ይመቸዋል። ምቾት ውስጥ ያለ ስጋ ደግሞ ኃጢአት ለመስራት ያጋልጠናል። ስለዚህ ብለን ነው ከስጋም ከስጋ ጋር በተያያዥነት ካላቸውም ከዶሮም ከዶሮ እንቁላልም የምንርቀው ማለት ነው። እንስሳትና የእንስሳት ተዋጽኦ ስንል ያም ማለታችን። ስለዚህ ገንቢ የሚባሉ ነገሮችን በሙሉ እየለቃቀሙ የስጋ ዓለም እስኪመጣ ድረስ መጠበቁ እሱም አግባብ አይደለም። ምንድነው የሚሉት የቤተክርስቲያን አስተምሮች? እንዳይሞቱ እየቀመሱ እንዳይጠግቡ እየቀነሱ ነው የሚለው። ስለዚህ በዓለም የሚኖሩ ሰዎች በገዳም እንደሚኖሩ ሰዎች ሳይበሉ 40 ቀን፣ ሳይበሉ ከሰኞ እስከ ዓርብ፣ ሳይበሉ ሙሉ ቀን 24 ሰዓት መቆየት እንኳን ስለማይችሉ በዓለም ያሉ ሰርተው የሚያድሩ በመሆናቸው ምንድነው ማድረግ ያለባቸው? ራሳቸውን ጎሸም በማድረግ መጾም እስካለባቸው ድረስ ቆይተው መብላት ያለባቸውን ነገር በመብላት ስጋን ከስጋ ጋር ቁርኝት ማድረግ አይጠበቅባቸውም ማለት ነው። ከጾም በኋላ መጠጥ የመጠጣትስ በተለይ በፍስክ ወቅት ከአቅም በላይ መጠጣት ይታያል። ይሄ ሁለት አይነት መልክ ያለው ጥያቄ ነው። አንዱ በጾም ወቅት መጠጣት ይቻላል፣ የሚጠጣው ነገር ላይ ነው እንጂ አሁን መብላትም እኮ ይቻላል፣ መጠጣትም ይቻላል፣ መብላትም ይቻላል። የሚጠጣበት የሚበላበት ጊዜ ተገድቧል። የሚጠጣው መጠጥ የሚበላው ምግብ አይነቱም የሚተገበርበትም ጊዜ ተገድቧል እንጂ መጠጥ አልተከለከለም። መጠጥ ማለት ምንድን ነው? ውሃ መጠጣት ይቻላል። አስካሪ ያልሆኑ ነገሮች መጠጣት ይቻላል። ከጤና ጋር በተያያዘ ደግሞ የጤና ችግር ያለባቸው ሰዎች ሕክምናው ጠጡ ብሎ ያዘዛቸው መጠጣት ይችላሉ። ሕክምናው ጠጡ ብሎ ካዘዛቸው በመሰረቱ በህመም ላይ ያሉ ሰዎች መጾም አይችሉም። መጾምም የለባቸውም። መጾም አይችሉም ብቻ ሳይሆን ስለዚህ በዚያ ላይ ያሉ ሕክምናው አዞላቸው ይሄን ጠጡ ይሄን አትጠጡ ብሏቸው ከሆነ ያን አክብረው መቀጠል ይችላሉ። በጾም ምክንያት ሕክምና ያላቸውን መተው ስለሌለባቸው ማለት ነው። ስለዚህ አልኮል አሁን በዚህ ወቅት በዚህ ባለንበት ታላቅ ጾም፣ ታላቅ ጾም ብቻ አይደለም፣ ወቅቱ በራሱ ጾሙን የበለጠ ታላቅ እንዲሆን የበለጠ አጥብቀን እንድንጾመው ያስገድደናል። የምንፈልገውን ሰላም የምንፈልገውን ስጋዊም ይሁን መንፈሳዊ ሙላት እያገኘን ያለንበት ወቅት አይደለም ያለ ነው። ብዙ ጥያቄዎች የምናነሳበት፣ የነፍስ ጥያቄዎች ወደ እግዚአብሔር የምንጸልይበት፣ አብዝተን የምንጾምበት በዚህ ወቅት ሊያሰክሩ የሚችሉ መጠጦች ብቻ አይደለም፣ እንዲያው ለቁመተ ስጋ የሚሆኑ ከመደበኛ ውሃና ከዚያ ጋራ ተቀራራቢ ከሆኑ መጠጦች ውጭ ያለውን በተለይ ክርስቲያን ማተብ አስሮ፣ በተለይ የቤተክርስቲያን አገልጋዮች እንደ ቤተክርስቲያን መገለጫችን እንዳለ ያም ባይሆን በስውርም በውጭም አስነዋሪ ከሆኑ አስካሪ ከሆኑ ለስጋ ድሎት ከሚሰጡ መጠጦች ራሳችን መከልከል በጾም ወቅት ተገቢ ነው። እንደዚያ ነው የተጻፈው። በፍስክ ወቅት ያንኑ ለመካስ በሚመስል መንገድ የሚቀጥሉ መጠጦች አሉ። እሱ ደግሞ ሌላው ነውር ነው። በአብይ ጾም በተለይ በሕማማት ጫማ አውልቀው፣ በአብይ ጾምም በተመሳሳይ እንደዚሁ የከረሙ ሰዎች ከቅዳም ስዑር ጀምሮ ፍሪጃቸው በአስካሪ መጠጥ የሚሞላባቸው፣ ቤታቸው በጀት የሚበጅቱ ያን የነበረውን በመካስ መበቀልም በሚመስል መንገድ የተጾመውን ጾም ገደል ሊያስገባ በሚችል ብቀላ ሰይጣን በሚያሳያቸው እቅድ መሰረት ይመስላል እና በአብይ ጾም መኮራመት በጾም ሰበብ ዓላማ በሌለው ሁኔታ በቀጣይ ግን ይሄ ብቻ አይደለም፣ መጠጥና መብል ብቻ አይደለም። ሰዎች ሲጣሉ ምን ያደርጋሉ? በጾም ወቅት በቃ ይሄ ጾም አሁን ጾም ላይ ነኝ ተወው፣ ሲፈሰክ እንገናኝ ብለው ጠባቸውንም ቋጥረው የሚያስቀምጡ አሉ። ለፋሲካ በበዓለ ሃምሳ ሊጣሉ፣ በበዓለ ሃምሳ ጠባቸውን ሊያስቀጥሉ ያልተዋሉ። ልክ እንደዚያ ሁሉ መጠጡን በአብይ ጾም ወይም በሌላ ጾም ጊዜ የተወሰው ጾሙ በተፈታ ማግስት በቢራ ጠርሙስ የሚጋመስ የሚራጭ ከሆነ እንዳልጾመ ነው የሚቆጠረው።
ስለዚህ በልክ መኖር ያስፈልጋል። አስካሪም የሚሆኑ እኛ እንድንጠጣቸው የተፈቀዱልን ነገሮች ልንጠጣ የምንችልበት ጊዜ ሊሆን ይችላል። በበዓለ 50 ካላስፈላጊ ስካር ጋር የሚጠጋጋና ያለፈውን መበቀልም በሚመስል መንገድ የሚሆነው ነገር ግን የዛሬ መጾማችንን ሳይቀር የሚፈታተን በመሆኑ ቀድሞ መታሰብ ይኖርበታል። ሌላው ጾምና መድኃኒት ጋራ በተያያዘ የሚነሱ ጥያቄዎች አሉ። በመጀመሪያም ትንሽ እንደተናገርኩት የታመመ ሰው አይጾምም። የታመመ ሰው የማይጾመው እግዚአብሔር አስጨንቆ አስገድዶ አስጠብቦ እንዲመለክ የሚፈልግ አምላክ አለና በነፃነት ነው እንድናመልከው የሚፈልገው። ነፃነቱ ገደብ የሌለው ነፃነት ሳይሆን በልክ ልክ ያለው ነፃነት እንዲሆን ይፈልጋል እና የታመሙ ሰዎች ያሉት ህመም ላይ ነው። ስጋዊ ህመም ነው። ቆስለዋል፣ ደምተዋል፣ ሕክምና ላይ ነው ያሉት፣ ወይም ደግሞ ሕክምና የሚያስፈልግበት ደረጃ ላይ ነው ያሉት። አንዳንዶቹ በየጸበሉ፣ አንዳንዶቹ በየሕክምናው ያድነኛል ብለው ባመኑት ደረጃ ላይ ያሉ ህመምተኞች በሙሉ እንዲጾሙ አልተጻፈም። በዚህ ሰበብ ግን ጾምን መሻር ደግሞ ትክክል አይደለም። በልክ መጾም የማይችሉበት ደረጃ ላይ ደርሰው ለምሳሌ በዚሁ በዐቢይ ጾም አንድ ሰው ደሙ ይፈሳል። ክርስቲያን ስለሆንኩ ጾመኛ ስለሆንኩ በሚል ደሙ እየፈሰሰ ሕክምና እንዳይሄድ አልተከለከለም። ሕክምና ይሄዳል። መድኃኒት ካዘዘለት ጾሙን ሽሮ መድኃኒት ይወስዳል። ይሄ ግድ ነው። አላስፈላጊ ምጽድቅና አላስፈላጊ ቤተክርስቲያኗም ከምትፈቅደው ውጪ የራሱ አስተምሮ መስበክ ስለሌለበት ማለት ነው። ስለዚህ የደማ ሰው፣ የቆሰለ ሰው፣ የታመመ ውጫዊም ውስጣዊም ቁስለት አለ፣ የሚታይም የማይታይም ቁስለት አለ። በዚያ መድማት በዚያ መታመም ውስጥ ያለ ሰው በጾም ውስጥ ሆኖ መድኃኒት መውሰድ የግድ ይለዋል ማለት ነው። ጾም አልሽርም። አንዳንዶች ደግሞ ሲሞኙም ታያለህ፣ ይታያል። ጾመኛ ነኝ ምግብ ሳልወስድ መድኃኒት ወስዳለሁ ይላል። እንደዚህ አይነት ይሄ መሞኘት ነው። መድኃኒቱ እኮ ምግብ ነው በራሱ። ስለዚህ መድኃኒት መውሰድ ያለባቸው ሰዎች ምግብ ወስደው ከሆነ መድኃኒቱን እንዲወስዱ ሕክምናው ያዘዛቸው መድኃኒቱን መውሰድ ያለባቸው ምግብ ወስደው ነው። ጾም እየሻሩ አይደለም፣ ታመው ነው ያሉት። ይባስ ድነው በጾም ወቅት ያላከበሩትን የጾም ስርዓት እንዲክሱት እግዚአብሔርን በጸሎት እየጠየቁ መድኃኒታቸውን እየወሰዱ ማለት ነው። የማይቋረጡ መድኃኒቶች የሚባሉ አሉ። ብዙ በግልም የምናውቃቸው ሰዎች አሉ። በተለይ HIV ኤድስ ቫይረሱ በደማቸው ውስጥ ያለባቸው ሰዎች መድኃኒቱ ሊቋረጥ አይችልም። የመድኃኒት ሰዓቱ መሸራረፍ የለበትም። ሁል ጊዜ ከቀኑ 6 ሰዓት ከሆነ መወሰድ ያለበት ከቀኑ 6 ሰዓት መወሰድ አለበት። ከጠዋቱ 3 ሰዓት ከሆነ መወሰድ ያለበት ከጠዋቱ 3 ሰዓት መወሰድ አለበት። በጾም ምክንያት መድኃኒቱ መቋረጥ የለበትም። በጾም ምክንያት መድኃኒቱ ተቋርጦ እድናለሁ ብሎ ለማመን የእምነት ደረጃ ወዚያ ደርሶ ከሆነ ይችላል። መድኃኒት መውሰድ መተው ይችላል። መድኃኒቱንም ያለ መውሰድ ይችላል። ሲጀመርም ግን ያ ሰው ከዚያ ደረጃ ላይ ደርሷል ወይ? መድኃኒት ሳይወስድ መዳን የሚችልበት የእምነት ጥንካሬ ላይ ደርሷል ወይ? ፍጹምነት ደረጃ ላይ ደርሷል ወይ? እኛ እኮ መታመም አይደለም ቅጠሉን ቆርጠን ድንጋዩን ፈልጠን አፈሩን አፍሰን ተመግበን ምግብ ሊሆንልን ይችላል ወደዚያ ደረጃ ላይ ከደረስን ቅዱሳን አባቶቻችን እንደምናያቸው። ግን እዚያ ላይ ደረጃ ላይ ያልደረሰ ሰው ዝም ብሎ በስሜት በደመ ነፍስ ለምን ዐቢይ ጾምን እሽራለሁ በሚል መድኃኒቱንም በዚህ ሳይወስድ ለከፍተኛ አልጋ ቁራኛ ለመሆን ሲጋለጥ፣ በዚህም ደግሞ ያልተፈቀደውን በማድረጉ ሳይጸድቅም ሳይድንም ነው ሊቀር የሚችለው። ስለዚህ ጠቅለል ባለ መንገድ በጾም ወቅት በተለያዩ ምክንያቶች መድኃኒት መውሰድ ያለባቸው መድኃኒት እንዲወስዱ የታዘዙ ሰዎች መድኃኒታቸውን መውሰድ አለባቸው። ተናግረናል እኮ የጾም የሚባለው ከመብላት ካለመብላት ጋር ብቻ የተያያዘ አይደለም። ለምሳሌ ጠዋት መድኃኒት የሚወስድ ሰው የለም እስከ 9 ሰዓት ነው ምጾም እያለ የሚደረደር ከሆነ፣ ነገር ግን ይሄ ሰው ሲጣላ፣ ሲሰርቅ፣ አላስፈላጊ እይታ ውስጥ ገብቶ አላስፈላጊ ነገር ሲሰማ የሚውል ከሆነ ጾም እየሻረ ያለው በትልልቆቹ ነገሮች ነው። ስለዚህ ምግብን በልቶ መድኃኒትን መውሰድ አንድ ነገር ሆኖ ከሌላ ነገሮች በመጾም ማካካስ ይቻላል። ይሄ በመደበኛው ሕመም ውስጥ ያሉ መድኃኒት ተጠቃሚዎችን ማሳያ ነው። ከዚያ ጋር ተያይዞ በወሊድ ምክንያት፣ በእርጅና ምክንያት፣ በተለያዩ ምክንያቶች መድኃኒቶች ይወሰዳሉ እና በዚህ አጋጣሚ በደንብ እንዲሰመርበት የምፈልገው ከወሊድ ጋር ተያይዞ ነው። የወለዱ ሴቶች በእኔ እምነት ሴት ሆኜ ወልጄ አላውቅም እንጂ በእርግጥ ሁለቱም ይጸንሳሉ ሁለቱም ይወልዳሉ ነው ብለን የምናምነው። ወንድም ይጸንሳል ይወልዳል፣ ሴትም ትጸንሳለች ትወልዳለች። ወንድ አይምሯዊ ነው። በአይምሮ ይጸንሳል፣ በአይምሮ ያረግዛል። ከአይምሮ ልጁ ሲወለድ አይምሮ ነፃ ይሆናል። የሚስቱ ልዩነት የጸነሰች መሆኗ፣ በሆዷ መግፋት፣ በምልክቶች በተፈጥሯዊ ምልክቶች መታወቅ፣ ልጅም በማህፀኗ አለ። የወንዱ አይምሮ ቢፈተሽ ልጅ የለም። ልዩነቱ ያ ነው እንጂ ሚስቱ የጸነሰች ወንድ እንደጸነሰ ነው የሚያስብ፣ እንደጸነሰ ነው። ስትታመም ይታመማል፣ ስጮህ ይጮሃል። ውስጡ እንደዚያ ነው የሚታሰበው። ስለዚህ እነዚህ ሴቶች እናቶች ሙተው የመነሳት ያክል ደረጃ አለው። አንዳንዶቹም በዚህ አጋጣሚ ህልፈተ ሕይወት የሚያልፉ አሉ በወሊድ ምክንያት። አንዳንዶቹ ደግሞ ልጅ በመውለዳቸው ምክንያት የሚፈጠርባቸው ምጥ ከሞት ያልተናነሰ ነው። በዚህ ልክ በጣም ከፍ ያለ ህመምና መከራ ውስጥ እንደሚያልፉ ስለሚታመን ታማሚ በመሆናቸው ምክንያት መድኃኒት ታዞላቸው ከሆነ መውሰድ አለባቸው። መጾም ከሌለባቸው መጾም የለባቸው። ሁለት አይነት መንገድ ስላለው ማለት ነው። መጾም ከሌለባቸው ማለት የፈሰሰው ደም፣ የተቆረሰው ስጋ፣ የደረሰባቸው ስቃይ ይሄ ተደማምሮ የተወለደውን ልጅ ጡት ማጥባት የማይችሉበት፣ እነሱም መንቀሳቀስ የማይችሉበት፣ እንደዚህ በመቀጠላቸው ምክንያት ካልተመገቡ በስተቀር፣ የፈሰሰውን ነገር የሚተካ ነገር ካልተመገቡ በምግብ ካላመጡት በስተቀር ለሞት የሚጋለጡ መሆናቸው በሕክምናው ከተረጋገጠ ጾም መጾም የለባቸው። መብላት አለባቸው፣ መጠጣት አለባቸው። ስጋም ቢሆን ማለት ነው። ስጋ መብላት አለባቸው። ስጋ ብቻ አይደለም፣ ሌላም ከስጋ የበለጠ እነሱን ወደ ነበረ ጤንነት የሚመልስ ነገር ኑሮ ከተገኘ እነዚህ ሰዎች የሚፈለገው እንዲድኑ ነው፣ ድነው እንዲዘምሩ ነው። ድነው እንጂ አልጋ ላይ ተጣብቀው ለዘመናት ሲያጉረመርሙ እንዲኖሩ እግዚአብሔርም አይፈልግም። ስለዚህ ካገገሙ በኋላ ከተሻላቸው ከጠነከሩ በኋላ ተመልሰው ሲድኑ ከክርስትናቸው ጀምሮ ወይም ከዳኑበት ጀምሮ እግዚአብሔርን ያመሰግናሉ፣ ይዘምራሉ። እንደ አስፈላጊነቱ ባለፈው ያልጾሙትን ጾም በአግባቡ በተጻፈው ልክ ያካክሱታል ማለት ነው። ስለወለዱ በሚል ምክንያት ብቻ እንኳን ዝም ብሎ ዶሮ ማረድ፣ በግ ማረድ፣ እንደዚህ ስጋ መብላቱ አግባብ የማይሆንበት ደግሞ ምክንያት አለ። ለምሳሌ ወደ ገጠሩ የኢትዮጵያ ሀገራችን ስንሄድ እናቶቻችን ጠንካሮች ናቸው። አሁን ላይ መውለድ ሳይሆን መወለድ ሆኗል ነገሩ። አምጦ መውለድ እንኳን እየቀረ ያለበት ዘመን ላይ ነው። እናቶቻችን ዛሬ ወልደው በቀጣዩ ቀን መደበኛው ስራቸውን ሲያስኬዱ ይታያል። ጠንካሮች ናቸው ማለት ነው። እንደዚህ አይነት ጥንካሬ ኑሮ ከተገኘ ይቻላል። የግድ ስለወለድኩ በሚል ስበብ ጾም መሻር አስፈላጊ ላይሆን ይችላል። የወለደች ሴት ጾም ትሻር የሚል ሕግ የለም። ጾም ላይም መብላት አለባት ያልኩት ቅድም ስለወለደች አይደለም፣ ከመውለዷ ጋር ተያይዞ ስለተፈጠረው ህመም ነው። በተፈጠረው ህመም ምክንያት ነው። በሽተኞች መጾም አይጠበቅባቸውም በሚለው አንቀጽ ነው የምንመለከተው። ይሄ ነው ያለው። ከእርጅና የሚሆን ሌሎቹም መድኃኒት የሚያስወስዱ መደበኛ ነገሮች ኑረው ከተገኙ፣ ሕክምናው የሚፈቅድ ሆኖ ከተገኘ ከምግብ በተለየ መንገድ ያሉ ጾሞችን የጾም አይነቶችን መተግበር ችሎ እንደዚያ ማድረግ የሚቻል ይሆናል ማለት ነው። ሌላው በዚሁ በጾም ውስጥ የሚነሱ ጥያቄዎች የጾም ስርዓት የተላለፈ ያላከበረ አማኝ ምን ያድርግ? አበመምሩስ ወይም አበነፍሱ ድርሻው ምን ይሆናል? ጾም የተላለፉ ተፈቅዶላቸውም በተፈቀደ መንገድም ባልተፈቀደ መንገድም ጾም የሚሽሩ ሰዎች አሉ። በተፈቀደ መንገድ ማለት ታመው እስኪያገግሙ ተብሎ የተፈቀደላቸው ናቸው። እነሱ ሲድኑ ንስሐ ይገባሉ። ባልተፈቀደ መንገድ ማለት አሁን ካልሁት ምክንያት ውጭ በሆነ መንገድ በማን አለብኝነት አብይ ጾምም ሌሎችን አጽዋማት የማይጾሙ ሆነው አንድ ወቅትን መጾም እንዳለባቸው ሲያስቡ ወደ መምህረ ንስሐቸው የሚመጡ አሉ። በሁለት መንገድ ማለት ነው። የሆነ ሆኖ የመምህረ ንስሐው ድርሻ የተፈጠረው ስህተት ትክክል እንዳልነበረ በማሳየት መመለሳቸው ደግሞ እንደ ትልቅ ገጸ በረከት እንዲያዩት በማሳየት እንዲሁ ዝም ብሎ እንዴት ጾም ትሽራለህ እንዴት አንተ ብሎ በሚያስበረግግ ደግሞ በማያስመጣ አሰልች በሆነ መንገድ ሳይሆን እግዚአብሔር ባለው መንገድ ናትናኤል የሚባለውን ሰው እግዚአብሔር እንዴት እንደተቀበለው በማስተማር በፍቅርና በሰላም ሊያቀርብ በሚችል በተነሳህያን ሕግ በተቀመጠው ገደብ መሰረት በማስተማር መምህረ ንስሐው መሰጠት ያለበትን ንስሐ በተቀመጠው አንቀጸ ንስሐ ላይ በተቀመጠው ተነሳሂውን ወይም ንስሐ ገቢውን መሰረት ባደረገ ንስሐ ገቢው መለየት አለበት። ሁሉም ሰው ተመሳሳይ ኃጢአት ቢፈጽም ተመሳሳይ ንስሐ አይሰጠውም፣ ደረጃ አለው። በጀማሪነት ያለ ሰው እና በፍጹምነት ያለ ሰው ተመሳሳይ ኃጢአት ቢሰሩ ተመሳሳይ ንስሐ አይሰጥም። እሱ የካህናት ድርሻ ነው የሚሆነው። ዞሮ ዞሮ ንስሐ የሚያስፈልጋቸው ሲሆኑ ንስሐ ሰጪው አካል ጉዳዩን በአግባቡ ተመልክቶ የንስሐ ተቀባዩን ደረጃ ለይቶ አውቆ ንስሐ መስጠት ይጠበቅበታል ማለት ነው። ከመሬት ተነስቶ ይሄን ስለፈጸምክ ኢየሩሳሌም ስትሄድ መላ ዘመንክን አሳልፍ ብሎ ንስሐ የለም። እንደዚህ ስላደረክ እንደዚህ ብሎ ንስሐ የለም። አንድ ምሳሌ ባነሳ ደስ ይለኛል። ካህኑ አንድ ሰው ኃጢአት ይሰራልና ነፍስ ገሎ ወደ ካህኑ ይሄዳል። የኔ አባት ሰው ገድያለሁ ምን ላድርግ ብሎ ሲነግራቸው ምሳሌ ነው እና በብሂልም በትውፊት ሲነገር የመጣ ነው። እንደዚህ አይነት ተግባር ፈጽሞ መኖር የለበትም። በመሰረቱ በእኛ በካህናት በኩል ጥበብ በተሞላበት መንገድ ቤተክርስቲያን ከሽና ጠንቅቃ አመስጥራ ባስቀመጠችው በዚያ ልክ ከሄድን ይሄ ሁሉ አይፈጠርም እና ነፍስ ገድያ አጥፍቻለሁኝ ምን ላድርግ ሲላቸው እኔንም ልትገለኝ ትፈልጋለህ ብለው በተናገሩት ኃይለ ቃል መሰረት እሳቸውንም ገሎ ይሄዳል። በተመሳሳይ እንደዚህ አይነት ይገጥመዋል። እዚያም እዚያም ሲሄድ መጨረሻ ላይ ያገኛቸው አባት ግን ምንድን ነው ያሉት? ነፍስ ገለህ ነው? በምን ምክንያት እንደዚህ ከሌላ ሰው እስከ ንስሐ አባት ሁነኝ እስካሉት ሰው ድረስ ገድያለሁ ሲላቸው ይህ በጣም ቀላል ነገር ነው፣ ምንም አላጠፋህም ብለውት በዚህ ንግግራቸው ተስቦ ቀረባቸውና ከቀረባቸው በኋላ ያሉት ምንድን ነው? ስለፈለግኩ ብለው ገደል አስቆፈሩት። የተቆፈረው ገደል ውስጥ እሱ ሲገባ ታች ነው፣ መውጣት የማይችልበት ደረቀት ላይ ሲደርስ መሰላል ስለነበረ መውጫ መግቢያው እሱ መሰላል አንስተው መውጣት የማይችልበት ገደል ውስጥ አስቀመጡት። ይሄ ትልቅ ጥበብ ነው። እሳቸውንም ታድገዋል፣ እንዳይሞቱ ሆነዋል። ሰውየውም እንዳይሞቱ አድርገውታል። ገደል ውስጥ እያለ እንዳይርበው ለንስሐ ለገባ ሰው የሚያስፈልገውን መቅኑን እየሰጡ ውሃም እየሰጡ እዚያው አክርመው ንስሐውን በጨረሰ ጊዜ ግን ሄደው በተለመደ ጥያቄያቸው ደህና ነህ ልጄ እንዴት ነህ ሊሉት ሲሄዱ ክንፍ አውጥቶ ወጥቶ እጅ ነስቷቸው እንደሄደ የተጻፈበት ትውፊታዊ ትምህርት አለ። ይሄ ነው ጾም የሚሻሩ በጾም ወቅት ጾም የሚያሽሩ ማናቸውንም ተግባራት ይፈጽሙ ወደኛ ወደ ንስሐ ወደ አበነፍሶች በሚመጡ ሰዓት ተነሳህያኑ በዚህ ልክ በጥበብ ማቅረብ ደረጃቸውን የሚመጥን ሸክም በማሸከም ነፃ ማውጣት ይጠበቃል ማለት ነው። የሁለቱም ድርሻ ይሄ ነው። እንደ ማጠቃለያ ጾምን በተመለከተ የሚነሱ ጥያቄዎች መግቢያ አካባቢ ያልሁት ሊሰመርልኝ ይገባል። አንዱ በየዓመቱ ጥያቄ የሚጠይቅ ሰው መሆን ተገቢ አይደለም። በዚህ ዓመት አሁን የማብራሪያ የምሰጥባቸውን ነገሮች የሰማ አንድ ሰው የዛሬ ዓመት ጥያቄ መጠየቅ የለበትም፣ ተመልሶለታል። ይሄን ማስታወስ ነው ያለበት። የሚጠየቅ ስላለ ብቻ መጠየቅ የሚያስደስተው ስለሆነ ብቻ ሰው በየዓመቱ ለምን ይሄ ይሆናል እያለ የሚጠይቅ ሆኖ ይገኛል እና የተመለሰለትን መልስ ማስታወሻ ላይ ጽፎ ሰንዶ ማስቀመጥ ነው። ሌላ ጥያቄ ስንት ያልተጠየቁ ጥያቄዎች ስላሉ ያን እና መከለስ መደጋገም ጊዜ ማጥፋትም ስለሚሆን ነው። በተለይ ግን እንደ መጨረሻ ማንሳት የምፈልገው ሁልጊዜም በግልም በጋራም በስልክም በየትኛውም መጠየቂያ መንገዶች የምንጠየቀው ነው፣ አሳ ነው። ከአሳ ጋር በተያያዘ አንዳንዶቹ መንፈሳዊ መልክም ጭምር ይዘው የምናገኛቸው ለክርክርም የሚያሰለቹ የቤተ ክህነት የቤተ ክርስቲያንም እውቀት አለን የሚሉ ሰዎች ሳይቀር ግራ ሊያጋባ በሚችል ሁኔታ የምንመለከትበት ሁኔታ አለ። ጥያቄውና ጠያቂውን እኮ ብናይ የአሳ ስጋ ይበላል አይበላም? ጥያቄው በራሱ የሚለው የአሳ ስጋ ነው የሚለው እኮ መልስም አለው ጥያቄው። ስጋ ከሆነ አይበላም። የአሳ ስጋ ካለ አሳ ስጋ አለው ማለት ነው። ስጋ ከሆነ ደግሞ ስጋ ምንድን ነው ጥቅሙ? የእንስሳት ስጋ የሌሎቹ ከተባለ ገንቢ ነው ወይም የራሱ ጥቅሞችን ሳይንሱ ያረጋገጠው ተፈጥሮ የሚያረጋገጠው ጥቅም ያን ጥቅም መስጠት የሚችል እስከሆነ ድረስ የአሳ ስጋ ስጋ ነው ማለት ነው። ደም የለውም አለው ብለናል። የዶሮ እንቁላል እኮ ደም የለውም፣ ስጋ ብቻ ነው ያለው፣ ወይም ግዙፍ ነገር ብቻ ነው ያለው። ስጋ መኖር ያለ መኖር አይደለም። አሳ የሚባለው ስነ ፍጥረት ሌላውና ተጨባጩ ነገር የተፈጠረው እንስሳት በተፈጠሩበት ቀን ነው። እንስሳት የተፈጠሩበት ቀን የተፈጠረ ሁሉ እንስሳ ነው። በሌላ አነጋገር ሰውም የተፈጠረ እንስሳት በተፈጠሩበት ቀን ነው። ሚያዝያ 4 ቀን ዓርብ ከጠዋቱ 3 ሰዓት ነው ሰው የተፈጠረው። ስለዚህ እንስሳ ነው ሰውም። ነባቢ እንስሳ ይለዋል መጽሐፍ። ተናጋሪ ለባዊ እና ዘላለማዊ በመሆኑ እንጂ ሰውም እንስሳ ነው። ስለዚህ በየብስና በባህር የተፈጠሩ አሉ። በየብስ የሚኖሩ በባህር የሚኖሩ። ሐሙስ ሚያዝያ 3 ቀን በባህር የሚኖሩ ፍጥረታት ተፈጥረዋል፣ እንስሳት ማለት ነው። በባህር ውስጥ የሚኖሩ ዳክዬና ሌሎቹን ጨምሮ ማለት ነው። ለምሳሌ ዳክዬ የምትበላ ቢሆን አርዶ መብላት ከተቻለ ጾም ታሽራለች፣ እንደ ዶሮ ማለት ነው።
በዕለተ ሐሙስ የተፈጠሩ ፍጥረታት በሙሉ እንስሳት፣ አዕዋፍ፣ አራዊት ሊሆኑ ይችላሉ። እነዚህ በሙሉ ከታረዱ ከተበሉ ስጋ አላቸው፣ ደም አላቸው። ባይኖራቸውም ቢኖራቸውም ሳይሆን ጨዋታው ሐሙስና ዓርብ የተፈጠሩ ፍጥረታት በሙሉ በጾም ወቅት ከተበሉ ጾም ያሽራሉ በሚል ነው ሊደመደም የሚችለው። ስለዚህ የአሳ ስጋ ብሎ ሰው ራሱ እየተናገረ ይበላል አይበላም ብሎ ጥያቄ ማቅረብ ግን አግባብ አይሆንም። ፍትሐ ነገሥቱም ቢሆን በአንቀጸ ጾም ግልጽ አድርጎ ነው ያስቀመጠው። አንዳንድ ሰዎች እኛን የግዕዝ ቋንቋ አዋቂዎችን ወይም እርስ በርስም ለማጣረስ ለመብላት ስለተፈለገ ብቻ የሚሰጥ ማብራሪያ ዘእንበለ አሳ የሚላል የተብሎ ስጋ ዘእንበለ አሳ ነው የሚለው፣ አሳ ሳይቀር ተብሎ ነው የሚተረጎመው። አንዳንዶቹ ዘእንበለ አሳ የሚለውን ሁለት ትርጉም አለው። ዘእንበለ የሚለው የግዕዝ ግስ ወይም አገባብ ያለ ተብሎም ይተረጎማል በግስነቱ ማለት ነው። እዚህ ላይ ግን የገባው ያለ ተብሎ እንዲተረጎም ሳይሆን ሳይቀር ተብሎ እንዲተረጎም ነው የተፈለገው። ወደ ትርጉም ስንሄድ እኮ ለምሳሌ ብሉ የሚል መጽሐፍ ታገኛለህ፣ አትብሉ የሚል መጽሐፍም ይገኛል። ብሉ ማለት በተገቢ መንገድ ስጋዬን ብሉ ደሜን ጠጡ ይላል መጽሐፍ። ብሉ ይላል ማለት ነው፣ ሚል አለ ማለት ነው። አትብሉ ይላል፣ ዕፀ በለስን አትብሉ ይላል። ስለዚህ አትብሉ የሚልም አለ፣ ብሉ የሚልም አለ። አትብሉ የሚለውን ብሉ የሚለው ላይ፣ ብሉ የሚለውን አትብሉ የሚለው ላይ ወስዶ መተርጎም የመብላት ፍላጎትን መግለጫ መንገድ ብቻ ነው የሚሆነው። ስለዚህ ስጋን አሳም ሳይቀር ያለበት ተጨባጭ ምክንያት አለው ጸሐፊው ወይም ፍትሐ ነገሥት ላይ ቤተክርስቲያኒቱ ስታስቀምጥ ይሄን ሊቃውንት ሲያስቀምጡ አሳም ሳይቀር ብላ ራሱን በቻለ አንቀጽ የተናገረችው አሳ ይበላል የሚሉ አካላት በመበራከታቸው በመኖራቸው ምክንያት አሳም ሳይቀር ተብሎ ተጠቀሰ እንጂ ዝም ብሎ ስጋ አትብሉ ብሎ መተው የሚቻል ነበር። ስለዚህ አሳ ይበላል አይበላም የሚል ጠያቂ መልስ እንዲሆንለት አሳ ሳይቀር አትብሉ፣ በጾም ወቅት ስጋ አትብሉ ተብሎ ተደምድሞ የተቀመጠ ነው። አሳ የሚበላ የቤተክርስቲያን አገልጋይ፣ የቤተክርስቲያን አማኝ እምነት ተከታይ ከተገኘ እሱ የግል ጉዳይ ነው የሚሆነው። አሳ አይደለም በሬም አርዶ አወራርዶ ሲበላ ሊገኝ ይችላል። የግል ጉዳይ ነው። ተቋማዊ ግን አይደለም። ሃይማኖታዊ ግን አይደለም። በተቋማችንም በሃይማኖታችንም የተፈቀደ ግን አይደለም። ክልክል ነው። አሳ ስጋው አይበላም። ደም አለው። የደም መኖር ያለመኖሩ ጉዳያችን አይደለም። ደም ከኖረው ደሙ አይጠጣም። ደም የለውም ከተባለም የለውም ነው፣ ስጋው ግን አይበላም ማለት ነው። ሲጀመር ደም ቢኖረውም ሰው ደሙን አይጠጣም እኮ። በዚያ ልክ ነው ሊታይ የሚችለው። እንግዲህ ጾም የሚባለው ታላቁ ጾም እና ሌሎቹም አጽዋማት በተነሱ ቁጥር የሚነሱ ጥያቄዎች ሌሎቹም ስላሉ ሌላ ጊዜ የምናያቸው ይሆናል። በዛሬው ቀን ግን ካለን ሰዓት አንጻር ይሄንን እነዚህ የተነሱ ጥያቄዎችን ነው መልስ ለመስጠት የተፈለገው። የጀመርነውን ጾም ጾመን በረከት እንድናገኝ የእግዚአብሔር ፈቃድ ይሁንልን። እኔንም አድማጮችንም ተመልካቾችንም ኢትዮጵያውያንን መላ የዓለምን ሰው የሆነን ብቻም ሳይሆን ፍጥረታትን ዓለምን በሙሉ እግዚአብሔር በሰላም ይጠብቅልን እላለሁ።